አብይ አህመድ ገዳይ ነው። ብልጽግና ያልገባቸው ብልጽግናዎች ክስ፣ የውስጥ አርበኞች ድንፋታ፣ እንዲሁም ደግሞ የአንዳንድ ተቃዋሚ ፓርቲዎች ክስ ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ነው። ከሰሞኑ እንግዲህ በልዩ አቀራረብ ወደ እናንተ መምጣት መጀመራችንን ተመልክታችኋል። ዛሬም እንግዲህ ለተከታታይ ከያዝናቸው ቀናት መካከል ሁለተኛ ቀናችን ላይ ደርሰን በልዩ ሁኔታ አብይ አህመድ ገዳይ ነው የምትል ክስንና የብልጽግና የውስጥ አርበኞችን ጉዳይ በስፋት የምንመለከት ይሆናል። እውነት አብይ አህመድ ገዳይ ነው? ውድ የሜዳችን ታዳሚዎች እንግዲህ እንደዚህ እንደ ወዳጅ የልብ የልባችንን እንድናወጋ በዚህ መንገድ መምጣት ከጀመርን ዛሬ ሁለተኛ ቀናችንን ይዘናል። ለበርካታ ጊዜያት እንደምታውቁት በዚህ ርዕሰ ጉዳይ ላይ አውርተናል፣ ተነጋግረንበታል። ግን ደግሞ ይህ ክስና ከሳሾች እያደር እያደር የሞኝ ዘፈን መልሶ መልሶ ያው ለቅሶ ለቅሶ ሆነና እያደር ይሄ ክስ ይደጋገማል፣ እያደር ይሄ ለቅሶ ይሰማል፣ እያደር ይሄ ሙሾ መነገሩ ይቀጥላል። እንደምታውቁት በጠቅላይ ሚኒስትር አብይ አህመድ ላይ ይህን ክስ የሚሰነዝሩ ሰዎች ራሳቸው ራሱ መንገዳቸው መነሻቸው ከየት እንደሆነ የሚታወቅ አፋቸውን በቃታና በባሩድ ፖለቲካ የፈቱ ሰዎች መሆናቸውን ሁላችንም የምናውቀው የምንረዳው ነገር ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ እውነት ለመናገር ገዳይ ናቸው። ደጋግመን ብለነዋል። ይህንን ጉዳይ መድገም አያስፈልግም ብዬ ነው። ይህን የምንልበት አንደኛው ምክንያት ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ እውነት ያልተፈጠፈጠብን፣ እውነት ያልሞተብን፣ እውነት ያላነሰብን ግዙፍ የሚመስል የነበረ ፖለቲከኛ የለም። ጊዜ ፈጅ ይሆናል እንጂ እያንዳንዳቸው ከነበሩበት የውሸት ማንነት እየገላለጠ የጣላቸው አብያዊ ፖለቲካ ነው። አብያዊ ፖለቲካ ማለት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጊዜ አንስቶ እንግዲህ እንደምታስታውሱት ሀገራችን ላይ ይሄ የአብያዊ ፖለቲካ አዙሪት ከፍተኛ የሆነ ሽክርክሪትን ይዟል። እያንዳንዱ የፖለቲካ ሐሳቤ፣ እያንዳንዱ የፖለቲከኛ ሐሳብ የንግግር መዝጊያና የንግግር መጀመሪያ አብይ የምትል ሶስት ፊደል ሆናለች። ከዚህ ቀደም እንዳልኩት ምናልባት የስም ፊደሏ ሶስት ፊደል መሆኗ ማነሷ ነው ይህንን ነገር የፈጠረውን ብዬ ነበር። ግን እንደዛም ብቻ አይደለም። ጠቅላይ ሚኒስትር አብይ አህመድ የተቃዋሚዎቹም እንጀራ ከሆነ ሰነባብቷል። በርካታ ፖለቲከኞች አብይ አህመድ የሚለውን ስምና ስያሜ ካላነሱ መኖር የሚችሉ እስከማይመስሉ ድረስ ነው ጠቅላይ ሚኒስትር አብይ አህመድን ስማቸውን እየደጋገሙ የሚያነሱት። እኛ ጠቅላይ ሚኒስትሩ ሚራክለኛ ናቸው ወይ ደግሞ ታምረኛ ናቸው፣ ከሆኑ ሰማይ ዱብ ያሉ ሰው ናቸው፣ አይሳሳቱም አላልንም አንልምም። እንዲሰመር የምንፈልገው ግን ደግሞ ጠቅላይ ሚኒስትሩ ልከኛ ከሳሾች እንኳን ያላገኘ፣ በልኩ የሚፎካከሩት ሰዎች እንኳን ዙሪያው የሌለበት ሰው ሆኗል። በዚህ ከሰሞኑ ከአድዋ ክብረ በዓል ጋር አያይዘን ወደ እናንተ ባደረስነው ጥንቅራችን ጠቅላይ ሚኒስትር አብይ አህመድ እንደ ምኒልክ ብለን ወደ እናንተ ያደረስነው ዝግጅትም ነበር። ጠቅላይ ሚኒስትር አብይ አህመድ የተረከቧት ሀገር ከያቅጣጫው ውጥረት የነገሰባት፣ ከያቅጣጫው የተለያዩ የአመፅ አጀንዳዎች የሚነሱባት፣ ለኢትዮጵያ ቆም ያለው የሚለው አካል እንኳን ጀርባው ሲፈተሽና ኋላ ኪሱ ሲገባ የራሱ የሆነ ሌላ አጀንዳን ይዞ የሚነሳበት ጊዜ ላይ ነው ያለ ነው እና ጠቅላይ ሚኒስትሩ face እያደረጉት ያለው challenge እጅግ በጣም ሰፊ ነው። እጅግ በጣም የሰፋ ነው። በየአቅጣጫው ያለው ግድያ፣ ሞት ሁላችንንም ያሳስበናል። ሁላችንንም እንደ ሰው ጭንቅላታችንን የሚበጠብጥ፣ ይህ ጉዳይ ለምን እንደዚህ ሆነ እንድንል የሚያደርገን፣ ለራሳችን ጥያቄ እንድናነሳ ጥያቄ ውስጥ የሚከተን ጉዳይ ነው። ያ ቢሆንም ግን ይህ ለምን ሆነ የሚለውን ጥያቄ በመጀመሪያ ማንሳት አለብን። በመጀመሪያ በየአቅጣጫው ከሚደረጉ ግድያዎች መንግስት አትራፊ ነው ወይ? መንግስት የሚያገኘው ትርፍ ምንድን ነው? እነዚህ ግድያዎች እንደምታውቁት ተቃውሞ ማስነሳት፣ ወጀብ ማስነሳት፣ ብጥብጥ ማስነሳት ነው ውጤታቸው የሚሆነው። ከነዚህ መንግስት ምን ትርፍ ያገኛል? ፖለቲካ እንደምታውቁት የሸጦ የማትረፍና የመነገድ ትርፍ ውጤት የሆነ የንግድ አይነት ነው። መንግስት ከነዚህ ግድያዎች የሚያተርፈው ምንም አይነት ትርፍ ለእኔ አይታየኝም እንደ ግለሰብ። እርግጥ ነው ከአሁን ከምናነሳላችሁ ከብልጽግና የውስጥ አርበኞች ጋር ተያይዞ ውስጥ ሆነው እነዚህን ግድያዎች የሚመሩና የሚያስተባብሩ ሰዎች እንዳሉ የማይካድ ሀቅ ነው። የማይካድ ሀቅ ነው። ለዚህም ነው ለብልጽግና ሰዎች መልእክታችን ያለው። እስቲ የብልጽግና ሰዎች ቁጠሩ፣ ቁጠሩ ጠቅላይ ሚኒስትሩ ስንት ዓመት እንደሆነው ቁጠሩ፣ ጠቅላይ ሚኒስትሩ ምን ያህል ጊዜ እንደሰጣችሁ ቁጠሩ፣ ጠቅላይ ሚኒስትሩ ምን ያህል ጊዜ ለእናንተ በመስጠት ውስጥ እንዳሳለፈ ተማሩ። ደግሞ ከትላንትናችሁ ጠቅላይ ሚኒስትሩ ለመፋቀር፣ ለመከባበር፣ ለማሰብ፣ አብሮ ለመኖር እድል ከሰጣችሁ ከ2 ዓመት በላይ የሆነ ነው። ዛሬም ድረስ በአብዮታዊ ዲሞክራሲ አፋቸውን የፈቱ የብልጽግና የውስጥ ካድሬዎች የመደመር ፍልስፍና ሳይገባቸው እነሆ ሁለት ክረምት ሄዶ ሶስተኛ በጋ እየመጣ ነው። መች እንደሚገባቸው ሌላ ሐሳብ የሚያስነሳ በጣም የሚገርመኝና የሚያሳዝነኝ ነገር ይህ ነው። ሰዎቹ የሚሰሩትንና የሚያደርጉትን ድርጊት እንኳን አብይ አህመድ ራሳቸው ሰዎቹ እንኳን ለይተው አያውቁት። ራሳቸው ቅርብ ጊዜ በነበረው ውጊያ ላይ በአማራ ክልል ወያኔ ወሎ ስትደርስ ወሎ አካባቢ ላይ ቆመው የነበሩ 8 የሚጠጉ የ World Food Program መኪኖች እንደነበሩ መረጃዎች ይወጡ ነበር። ለእኛም በውስጥ በኩል ከደረሱ መረጃዎች ውስጥ ነው ይሄና እነዚህን መረጃዎች ይደብቁ የነበሩ የዛው ዝሆን ሰዎች፣ የዛው አካባቢ ሰዎች የፌዴራል መንግስቱ መረጃ እንዳይደርሰው ያደርጉ እንደነበር መረጃዎች ይደርሱ፣ መረጃዎች ይወጡ ነበር። ልክ እንደዚህ ያሉ እንኳን አብይ አህመድ የሚሰሩትን ሊያውቅላቸው እነሱ ራሳቸው የሚሰሩትን የማያውቁ የብልጽግና ሰዎች አሉ። የልጅ ስራን የሚሰሩ ከሰሞኑ እየመጣ ካለው የብልጽግና ስብሰባ ጋር ተያይዞ እየሰሩት ያለው ስራ እንዲህ እንዲህ ነው ባንልም ይሄንን ምናልባት የሚሰሙ የብልጽግና አንዳንድ ሰዎች ካሉ በእርግጠኝነት ያውቁታል፣ ራሳቸው ያውቁታል የሚሰሩትን ስራ ከጀርባ ሆነው። ሁሉም ማለት አይደለም። ያልገባቸው አፋቸውን በአብዮታዊ ዲሞክራሲ የፈቱ እጅግ በጣም በሚያሳዝን በኢህአዴግ ውስጥ ቆሻሻ ታሪክ ጽፈው በኢህአዴግ ውስጥ የጻፉትን ቆሻሻ ታሪክ እንዲያጣፉ የተሰጣቸውን ብልጽግና የሚባል ነጭ ወረቀትም ቆሻሻ ታሪክ ለመጻፊያነት የሚጠቀሙ የአብዮታዊ ዲሞክራሲ እሳቤ ከልባቸው ሊወጣላቸው ያልቻለ ሰዎች ምናልባት አሁን የሚደረገው የብልጽግና ጠቅላላ ጉባኤ ያራግፋቸው ይሆን ተስፋችን ነው። ግን ያ ከሚሆንም እንደ አዲስ ሰውየው አብይ አህመድ የሰጣችሁን እንደ አዲስ ሰውየው አብይ አህመድ የሰጣችሁን አዲስ ታሪክ የምትጽፉበትን እድል ለምን አትጠቀሙበትም? ለምን ማምከን አስፈለገ? ብልጽግናን ለማፍረስ የሚደረግ ትግል እንደዚህ ያሉ ጥረቶች ናቸው አብይ አህመድን በገዳይነት ለማስከሰስ የሚገፋፉት፣ ባልዋለበት ገበያ የሚያስቸረችሩት። ላም ባልዋለበት ኩበት ለቀማ ይላል የኛ አገር ሰው። ብልጽግናን እናፈርሳለን ብላችሁ የምትታገሉ የውስጥ አርበኞች ብልጽግና የሚፈርሰው በእናንተ ትግል አይደለም። እንኳን እናንተና አብዮታዊ ዲሞክራሲ የሚል ሐሳብ ከውስጣችሁ ያልወጣ ሰዎች ይቅርና አብዮታዊ ዲሞክራሲ የሚባለውን አቦጊዳ ያስተማሯችሁ ሰዎች እንኳን ብልጽግናን ማፍረስ ተስኗቸዋል፣ አልቻሉም። ጥለው ነው የሄዱት። ብልጽግና የሚመሰረተው ባይፈርስ ነበር። ብልጽግናን ደግሞ አለመመስረትን አልቻሉም። ጠቅላይ ሚኒስትር አብይ አህመድ በ2010 የመጀመሪያው የኢህአዴግ ስብሰባ ላይ በሐዋሳ ላይ በርካታ ሐሳቦችን አንስተዋል። እኛም በበርካታ ቪዲዮ ወደ እናንተ አድርሰናል። እዛ ቪዲዮ ላይ የተናገሯቸው ሐሳቦች ብቻቸውን አብዮታዊ ዲሞክራሲ የሚባለውን የከሸፈ ምድር ላይ ኖሮ የማያውቅ የሽግግር ሐሳብ የትም አታገኙ። ያንን ስብሰባ ጠቅላይ ሚኒስትር አብይ አህመድ የተናገሯቸውን ቪዲዮዎች መለስ ብላችሁ ማየት በራሱ ትልቅ ነገር የሚያጠራላችሁ ነበር። አስቡት እስቲ ብልጽግና ሲመሰረት የነበረውን ጫጫታ አስታውሱት፣ ስንት ነገር እንደነበር። አብይ አህመድ ግንባር አፍርሶ ነው ግንባር ቀደም የሆነ ፓርቲ እንስራ ያላችሁ። 27 ዓመት በግንባርነት ላይ ታች ካለ ፓርቲ ነው። እና እንዴት ነው መንቃት የማይቻለው ከዚህ? እውነት እንደ ከዚህ ቀደሙ በሳቦታጅ ማሰብ ለውጥ ይመጣል ብላችሁ ነው? እንደዛ ካላችሁስ ሰሞኑን እየፈጠማችሁት እንዳለው አይነት ሳቦታጅ ከዚህ ቀደም አልፈጠማችሁም ወይ? የብልጽግና ሰዎች ሺህ ጊዜ ፈጥማችኋል። ሰውየው አብይ አህመድ አሊ ግን አስባችሁ አስባችሁ ሴራ ጎንጉናችሁ ጎንጉናችሁ ማሰብ ከምታቆሙበት ማሰብ መጀመሩ ነው ልዩነት ፈጣሪነቱ። እንደምታውቁት ጠቅላይ ሚኒስትር አብይ አህመድ ሁኔታን ማንበብ፣ ጊዜን ማንበብ፣ ሀገርን ማየት፣ ነገን ማሰብ፣ ዛሬን እንደ ትላንት አድርጎ የማየት ልዩ ችሎታ አላቸው። ተቃውሞ ያስነሳባቸው የእስረኞች መፈታት፣ የተለያዩ ድርጊቶች የሚነሱት ከዚህ ችሎታቸው ነው። እንደምን እናንተ ከትላንትና ከዛሬ ከፍቅርና ከመከባበር ከነገ ኢትዮጵያ ከምትባል ሐሳብ ጋር ያለን እውነት መረዳት አትችሉም? ሁልጊዜ በጣም የሚገርመኝ አንድ ነገር አብይ አህመድን ለመጣል የሚደረጉ ሰሞንኛ ድርጊቶች እንዴት አብይ አህመድ እናንተ እያላችሁ መምጣቱን ትረሳላችሁ? የብልጽግና የውስጥ አርበኞች ትላንት ኢህአዴግ ውስጥም እናንተና አለቆቻችሁ እያላችሁ ነው አብይ አህመድ የሚባለው ሰው ያን ሁሉ ግንብ አፈራርሶ መምጣት የቻለው፣ ያን ሁሉ ችግር አሸንፎ መውጣት የቻለው። ታዲያ እንዴት ነው ይሄንን እያየ ሰው መማር የማይችለው? እናንተው እያላችሁ የመጣውን ሰውዬ ስለመጣል እንዴት ታስባላችሁ? ትላንትናም እናንተ ነበራችሁ፣ ሲመጣ ነበራችሁ፣ ፈተናዎቻችሁን ሲያልፍ ነበራችሁ። So ከዚህ በኋላ ማድረግ ያለብን ምንድን ነው ብላችሁ ስታስቡ ራሳችሁን አርሙ። በእንደዚህ አይነት ከውስጥ በሚነሳና በምትከፍሏቸው አንዳንድ አካላት አማካኝነት በሚሰራጭ ሐሳብ ሰውየውን መጣል አትችሉም። ስለዚህ ራሳችሁን ለማረም የተሰጣችሁን ጊዜ ተጠቀሙበት። ራሳችሁን እንድታዩ፣ ራሳችሁን እንድትመለከቱ፣ የት ጋር ነን ያለነው እንድትሉ የተሰጣችሁን ጊዜ ተጠቀሙበት። እዩ፣ ዙሪያ ገባችሁን እዩ፣ በደንብ አጣሩት። በጣም የሚገርመኝ ነገር ፓርቲው ያልገባቸው የፓርቲው ዋና አቀንቃኝ ነን የሚሉም ሲያወሩም የምራቸውን ፓርቲውን እንደማያውቁት ያሳያሉ። ስለዚህ ብልጽግና ምን ይስራ፣ ሰዎቹ ምን ይስሩ የሚለውን ሀገራዊ የሆኑ እነዚህ አቧራዊ የሆኑ አጀንዳዎችን ለማርገብ በመጀመሪያ ፓርቲው structure ኡ ይግባችሁ፣ ሐሳቡ ይግባችሁ፣ አትሸወዱ። እንዴት ሰው ከወያኔ መማር አይችልም? እንዴት ሰው ወያኔን እያየ ይሄን መረዳት አይችልም? ብልጽግና ብዙ መስራት የሚችል ብዙ መከወን የሚችል ፓርቲ ነው። ብዙ መሄድ ይችላል። ምክንያቱም አውራው ጭንቅላቱ ብዙ ነገርን ይዛል። ህልሙ ሰፊ ነው፣ ትልሙ ሩቅ ነው። አብይ አህመድ ገዳይ ነው የምንላችሁ ለዚህ ነው። ሐሳቡ ያልገባቸው ሰዎች ራሱ ሳያውቁት ዙሪያው እንዳሉ እያሰቡት ራሳቸው ውስጣቸውን ብል በልቷቸው ነው የሚያልቁት። የሐሳብ ብል እየበላቸው ነው ወድቀው የሚቀሩት። ስለዚህ አብይ አህመድን ለመረዳትና ለማወቅ መጀመሪያ ዙሪያው ያሉ ሰዎች በራሳችሁ አይኖቻችሁን ክፈቱ፣ ተመልከቱት። እጃችሁ ላይ ያለው የሚገለጥ መጽሐፍ ነው፣ የሚነበብ መጽሐፍ ነው። ሊታይ የሚችል ሊነበብ የሚችል ሙሉ ምሉእ በሆነ መንገድ ታሪኩ ሊወራለት የሚችል ሰው ነው። ይህንን መጽሐፍ ተርኩት፣ ይህንን መጽሐፍ አውሩት አይደለም። ይህንን መጽሐፍ እያነበባችሁ ተግባብታችሁ ስሩ። ከሰሞኑ ባለው ስብሰባ ላይም እንዲህ ያሉ አጀንዳዎችን አጥርታችሁ መውጣት አጥርታችሁ መሄድ አለባችሁ። የብልጽግና የውስጥ መንፈራገጦች እየተሰሙ እንዳሉት ሹክሹክታዎች ከሆነ የትም የሚያደርሱ አይደሉም፣ የትም አያደርሱም። እንደ ኢትዮጵያ መቀጠል አለብን። አዎ መቀጠል አለብን። መሄድ፣ መራቅ፣ ማሸነፍ መቻል አለብን። ስለዚህ ሰውየውን በእንደዚህ ያሉ የማይረቡ ክሶች ከማየት አዎን አብይ አህመድ ገዳይ ነው። ህልምን ትልምን ይዘህ አብረው ካልቆምክ ራስን ተበልተህ የምትሞተው የቱ ጋር እንደነበርክ ሳታውቀው ነው ተሸንፈህ የምትገኘው። ራስን ማንነት ሞቶ የሚገኘው። ስንቱ ነው በህይወት እየሄደ ማንነቱ የሞተብን? ስንቱ ነው ቆሞ እየሄደ በአብያዊ ፖለቲካ የተነሳ አንሶብን የተመለከት ነው? ስንቱ ነው ወድቆ ያየ ነው? ስንቱ ነው ከጋዜጠኛ እስከ ዘፋኝ አንሶ ተናንሶ የተመለከት ነው? ስለዚህ እንደ ሀገር እንድንቀጥል፣ እንደ ሀገር ኖረን፣ እንደ ሀገር ሁሉን እያየን እንድንሄድ መጀመሪያ ሌላውን ነገር ትተን ራሱን ህልሙን መንገዱን እንመልከተው። ፉክክር ውስጥ ከመግባትና አይሆኑ ነገር ውስጥ ከመግባታችን በፊት በመጀመሪያ የሰውየውን ማንነት አጥርተንና አጣርተን እንየው። አብይ አህመድ ማን ነው የሚለውን ነገር ጓዶቹ በደንብ ተመልከቱ።
ይህን ስል ሰውየው ዙሪያው ሰው የለውም፣ ሰውየው ማንም የለውም እያልኩኝ ሳይሆን በዙሪያው ያላችሁ ሰዎችም ተረዱት፣ ፈልጉት፣ ለማወቅ ብዙ ጣሩ። የብልጽግና የውስጥ መንፈራገጦችንም ረገብ አድርጓቸው። ውድ የሜዳችን ታዳሚዎች፣ ከሰሞኑ በሚኖረው የብልጽግና ስብሰባ ላይ የምንመለከታቸው ለውጦች እንደሚኖሩ እናስባለን፣ እንደሚኖሩም ይጠበቃል። ሰውየው አብይ አህመድ እንግዲህ እንደምታውቁት ኢህአዴግ ውስጥም እያለ በለውጥ የሚያምን፣ በመተካካት የሚያምን፣ በተለያዩ ነገሮች ውስጥ በማለፍ የሚያምን ሰው ስለሆነ ማለት ነው። ስለዚህ አዎ አብይ አህመድ ገዳይ ነው። ካልሰራህ ካልሮጥክ ስንቱ ተናንሶ አይተናል። ልል የፈለግኩት እንደዛ ነው። ከርዕሱ አንጻር ለሚኖረው አስቀድሞ መረዳት ይቅርታ ጠይቃለሁ። ሌላ ቃል ይህንን ሐሳቤን ይገልጥልኛል ብዬ ስላላሰብኩ ነው። ሀገራችን ኢትዮጵያ በዚህ ሁሉ ሳቦታጅ ውስጥ አልፋለች። በርካታ ሳቦታጆችን አልፈናል። በጦርነት ውስጥ ይሰሩ የነበሩ ሳቦታጆችንም መሻገር ችለናል። ስለዚህ ይህንንም መሻገራችንና ማሸነፋችን አይቀሬ እንደሆነ አስባለሁ። ኢትዮጵያችን እንደምታሸንፍ ደግሞ አትጠራጠሩ። በእንደዚህ ያሉ አቧራዊ የሆኑ የመንደር ክሶች መታጠር ግን የለብንም። የሜዳችን ታዳሚዎች፣ በዚህ ልዩ አቀራረብ ወደ እናንተ ለመድረስ እንሞክራለን። የኔና የእናንተ ሀገር ግን የምርም የምርም ታሸንፋለች። ፈጣሪ ኢትዮጵያችንና ሕዝባችንን ይባርክልን። ቸር ቆዩን።